ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
ወይ ወይ ትምህርት ቤቴ፣ ወይ ወይ ትምህርት ቤቴ፣ ወይ ወይ ትምህርት ቤቴ፣ ወይ ወይ ትምህርት ቤቴ።
መስከረምና ትምህርት ቤት።
ትምህርት ቤት መቼም አትረሺ፣ ጥበብን ፈትፍተሽ ለእኔ ያጎረስሽ ትምህርት ቤት።
መስከረም ዝም ብለህ በአጠቃላይ ስታየው ከልጅነቴ ጀምሮ አንደኛ ትምህርት ቤት የሚከፈተው መስከረም ላይ ነው። መስከረም ላይ ስለሚከፈት እኔ ከቤተሰቤ በጣም ርቄ ነበረ መማር የነበረው። ርቄ ስለነበረ ዘመን መለወጫን ብቻ ቤት ውልና መስከረም ላይ ወደ ትምህርት ቤት ስለመሄድ ነው የማስበው። ትምህርት ቤት ሲከፈት እንግዲህ በጣም ብዙ የምትናፍቃቸው ነገሮች አሉ። የተለያየ ጓደኞች የሚመጡበት ጊዜ ነው። ለትምህርት ቤት ለሚቀጥለው ዓመት ምን መስራት እንዳለብህ የምትዘጋጅበት ጊዜ ነው። ሁለተኛ መስከረም ላይ በጣም የአየሩ ሁኔታ ትንሽ መለወጥ የሚጀምሩበት ጊዜ፣ ክረምት የነበረው አሁን በተለይ ደቡብ ላይ እኔ የምማርበት አካባቢ ልክ መስቀል ሊደርስ 3፣ 4፣ 5 ቀን እስከሚቀረው ድረስ በጣም ከባድ ዝናብ ነው ያለው። ውሃ ሙላት አለ፣ ጎርፍ አለ፣ መብረቅ አለ፣ ናዳ አለ። ያንን ሁኔታ ጋብ የሚያደርገው መስቀል ሰሞን ነው። መስቀል ሰሞን ነው ትምህርት ቤት የሚከፈተው። በእኛ ጊዜ መስከረም 18 ነው። መስከረም 18 ስለሚከፈት እኔ ካለሁበት በተለይ ሁለተኛ ደረጃ ስማር የ3ና የ4 ቀን መንገድ በእግር ነው የምንሄደው። ጎፋ ነው ቤተሰብ ያለው። ጎፋም elementary ትምህርት ቤት፣ አንደኛ ደረጃ ትምህርት ቤት ካለበት ወደ 35 40 ኪሎ ሜትር ርቀት ላይ ነው የኔ ቤተሰብ ቤት ያለውና አንደኛ ክፍል የገባሁት እዛ ሄጄ ነው። መስቀል ልክ ሊደርስ ሲል መሄድ አለብኝ ትምህርት ቤት ለመድረስ፣ አንድ ሁለት ቀን ቀድሞ መሄድ ስላለብኝ ሄጄ ነው እዛ የምጠብቀው። ሁለተኛ ደረጃ ደግሞ ከስምንተኛ ክፍል ጀምሮ የተማርኩት ጨንቻ ነው። ጨንቻ ለመድረስ ደግሞ 3ና 4 ቀን ነው በእግር የምንሄደው። በመስከረም የእንትኑ የቆላው መንገድ ውሃ ሙላቱ በጣም ከባድ ስለሆነ ደጋውን ዞረን ነው የምንሄደውና የደጋው መንገድ 4 ቀን ነው የሚፈጀው። ስለዚህ ከመስከረም 16፣ 17፣ 16 በፊት ለመድረስ መስከረም 10 እንደዚህ 11 ከጎፋ መነሳት አለብን። ያን ያህል ተጉዘን ነው የምንደርሰው። ዝናቡ በጣም ከባድ ነው። ጭቃው በጣም ከባድ ነው። ግን ትንሽ ፈካ የሚል ነገር ታያለ።
አቶ በላይነህ አሰጉ፣ ደራሲና የትምህርት ባለሙያ።
ትምህርት ቤት መቼም አትረሺ።
ተማሪ በነበርኩበት ሰዓት አዳሪ ትምህርት ቤት ነው ያደግኩት። ክረምቱ አብቦም ብሎ ትምህርት ቤቱ በራሱ የሚያስደስት የራሱ የሆነ ቃናም ነበረው እና መስከረም ላይም ይሄንን መንፈስ ይዘን ስለምንገባ አንዳንድ ወደ ቤተሰቦቻቸው ሄደው የነበሩ ልጆችም ከቤተሰቦቻቸው መጥተው ሲቀላቀሉን ትምህርት መጀመሩንም ስናስብ እንደ ብርቅ ነገር እናየው ነበር፣ እንደሰት ነበር። ልጅነትም አለ፣ የልጅነት ጨዋታዎችም አሉ። ተሰባስበን በክፍላችን ውስጥ የምናወራቸው ነገሮች ይኖራሉ። እነዛ እንደ የህይወት ትዝታዎች ስለነበሩ ደስ ብሎን እናሳልፍ። ያው አንደኛ አመቱም አዲስ መሆኑ ራሱን የቻለ አንድ ተስፋ ስለሆነ እና ደግሞ ከኛ ተለይተው የነበሩ ለ2 ለ3 ወር ርቀውን የነበሩ ጓደኞቻችንንም የምናገኝበት ሰዓት ስለነበረ ያለንን የገጠመንን ያለፈውንም እያስታወስን የምንጫወትበት ወቅት ስለነበረ መስከረም እጅግ እንደሰት ነበር። የደስታ፣ የብሩህ፣ የሰላም፣ የወደፊት አሪፍ ምኞት አይነት ስሜት ይሰማን ነበረ።
አቶ ጌታቸው አበበ የታሪክ ትምህርት መምህር።
ጥበብን ፈትፍተሽ ለእኔ ያጎረስሽ በረፍት ሰዓታችን የምንሰራው ስራ እንባዬ ይመጣል ከፊቴ ሲወራ።
መስከረም ጠባ። በትክክል 18ኛው ቀን ላይ ትምህርት ቤታችን ተከፈተ። የክረምቱን 2 ወራት በሙሉ የሚጨፈልቀው የሚድጠው እግር ስላልነበረ የኳስ ሜዳው ሳር እስከ ቋንጃችን ሊደርስ ምንም ያክል አልቀረውም። ጸደይ መግቢያው ነውና ያላቆጠቆጠ ዕፅ አይታየም። የዋናው አስተዳዳሪ መኪና ቤት ስር ያሉት ሴት አክሪዎች አብበዋል። የሙዚቃውን አዳራሽ ዙሪያ ሐረግ ሬሳ መሰል ቅጠል አልብሶታል። አናጢው ክፍል ፊት ለፊት ያሉት ግራዋዎችም እችም ብለው አምሮባቸዋል። የመማሪያ ክፍሎች ተርታን የሚከፍለው ግንብ እንኳ ሳይቀር መጋጠሚያው ሁሉ አረንጓዴ ከፋይ ለብሷል። በአጠቃላይ ይሄ ነው ብሎ ለመናገር የሚያስቸግር ድብልቅልቅ የእጽዋት ሽታ ግቢውን አውዶታል። ሰፊው የእግር ኳስ ሜዳ ላይ የተፈነጣጠቁት ከርቀት ዓይን የሚገቡት አደይ አበባዎች ቢጫ ቀለማቸው ከአረንጓዴው ሳር መደብና ከጠራው ሰማይ ጋር ሲጣቀስ እንደ ወርቅ ርችት መልካም የደስታ መንፈስ ያሰርጻል። ቤተ መጻሕፍቱ ስር የተኮለኮለው ተማሪ ላይ ዓይናችንን ላፍታ ብናሳርፍ ብዙ አዲስ ነገር እናያለን። ሁሉም ካለፈው ዓመት የተሻለ የተለወጠ መሆኑን ለማሳየት ይጥራል። አንዱ ባነጋገሩ፣ ሌላው ልፊያ በመተው ለማሳየት ይሞክራል። በእኔ አድጌያለሁ፣ እኔ በልጫለሁ ፉክክርም ቁመታቸውን የሚለካኩ አሉ። እስክሪብቶ የሚናጠቁትንም ሲያዩአቸው ያስገርማሉ። አይነቱ ብዙ ነው። ዛሬም ብቻ ብትሆንም እንደ ተኮሳት ካውያ አፍንጫ የቆመውን ሱሪ ላለማጠፍ ሲል ልዩ አካሄድ ያመጣም አለ። ሌሎች ደግሞ አምናም ዘንድሮም ልብሳቸውም ኑሯቸውም ስለዚህም መንፈሳቸውም ጋት ለቀቅ ያላላለ። እነዚህኞቹ መሳቀቃቸውን በልፊያ ወይም በወሬ ይሸኙታል። በክረምት ዝግ ወቅት የወጣ አዲስ ዘፈን በማፏጨት አለሁ የሚል ጎበዝም ብትመለከቱ እንዳትገረሙ እና መስከረም እንዳይጠባ የለም ጠባ። ጃርሶ ሞት ባይኖር ኪሩቤል።
ወይ ወይ ትምህርት ቤቴ፣ ወይ ወይ ትምህርት ቤቴ፣ ወይ ወይ ትምህርት ቤቴ፣ ወይ ወይ ትምህርት ቤቴ።
በሕይወት ውስጥ የማይቀርና የማያቋርጥ ሂደት ቢኖር ለውጥ ነው። የማይለወጥ ነገር የለም። ሁሉም ይለወጣል። የሰው ልጅም በጊዜ ሂደት ውስጥ ይወለዳል፣ ያድጋል፣ ይሞታል። ይህ የማይፋለስ፣ የማይፈርስ፣ የማይሻር ጥንትም የነበረ ዛሬም ያለ ወደፊትም የሚኖር ተፈጥሯዊ ሕግ ነው። ጊዜም እንዲሁ ነውና ይለዋወጣል። ዘመን በዘመን ይተካል። ካቻምና በአምና፣ አምናም በዘንድሮ ይቀያየራል። ወቅት ወቅትን እየወለደ የደመና ጽልመት ተገፎ ወንዞች ጎድለው ጋራው፣ ሸንተረሩ፣ ሜዳው፣ መስኩ በተፈጥሮ ኅብረ ቀለም ተዋበ። ምድሩ ሁሉ ባደይ አበባ አጌጠ። ትምህርት ቤት ተከፈተ።
ወይ ወይ ትምህርት ቤቴ፣ ወይ ወይ ትምህርት ቤቴ፣ ወይ ወይ ትምህርት ቤቴ፣ ወይ ወይ ትምህርት ቤቴ።
ሜዳው፣ ሸንተረሩ፣ ተራራውና ሸለቆ በአደይ አበባ አሸብርቆ ተፈጥሮ መልካም ሸማኔ የሠራው ጥበብ መስላ በቡና በአረንጓዴና በቢጫ ቀለማት ተዥጎርጉራለች። ኩል መስሎ የተንጣለለው ሰማይ በጣም ቅርብ መስሎ ነበር የሚታየው። የመስከረም ጮራ ሜዳውን፣ ሸንተረሩን፣ ተራራውንና ሸለቆን ያለበሰውን ወርቃማ አደይ አበባ እየዳሰሰች ውበቱን በበለጠ ታጎላለች። ቀይ ቅጠልያ፣ ደማቅ ሰማያዊ፣ ካኪ መርዶፋ፣ አቡጀዲ ልብሶች እንደ ምድሪቱ የተዥጎረጎረ ቀለም የለበሱ ልጆች፣ ወጣት ሴቶችና ወንዶች ይተማሉ። ከሩቅ ከቅርብ ሁሉም ወደ አዲሱ ትምህርት ቤት ይተማሉ። ሐዲስ በዓሉ ግርማ።
ትምህርት ቤት መቼም አትረሺ፣ ጥበብን ፈትፍተሽ ለእኔ ያጎረስሽ።
የመስከረም የትምህርት ቤቶች ቅጥር በሳርና በሙጃ ይወረራል። በተለይ በአዲስ አበባ ያሉ ትምህርት ቤቶች ሳርና ሙጃ ተሸጦ ለትምህርት ቤቱ ገቢ ስለሚሆን መርገጥ፣ ሳሩ ላይ መላፋት ክልክል ነበር። ትምህርት ቤት በተከፈተ ሰሞን በሳር መሃል ፈክተው የሚታዩት አደይ አበባዎች እንኳን ሳይቀጠፉ ይረግፋሉ። በቅድሚያ ግቢ ውስጥ ካሉት ሳሮች ሁሉ የሚታጨደው ሰንደቅ ዓላማ መስቀያው አካባቢ ያለው መሬት ነው። መስከረም እንደፈለግን የማንራወጥበት ወር ነበር። በመጀመሪያው ቀን ጨዋነቱ የበዛ ነው። የመሯሯጫው ሜዳ ማነስ ብቻ ሳይሆን የለበስነው ልብስ ወረቱን ያልጨረሰ፣ ውሃ ያልነካው በመሆኑ በጥንቃቄ እንጠብቀዋለን። እንዲሁም እንተፋፈራለን እስክንተዋወቅ፣ ወዝ ለወዝ እስክንለማመድ። ባለፈው የትምህርት ዘመን ተጣልተን ወይም ተቀያይመን የነበርነው ልጆች ተመልሰን አንድ ለመሆን ይህ ቀን አስፈላጊያችን ነበር።
ወይ ወይ ትምህርት ቤቴ፣ ወይ ወይ ትምህርት ቤቴ፣ ወይ ወይ ትምህርት ቤቴ፣ ወይ ወይ ትምህርት ቤቴ።
መስከረም 18 ቀን 1948 ዓ.ም ጠዋት ቁርሴን በልቼ ወደ ትምህርት ቤት ለመሄድ ስዘጋጅ በራችን ይንኳኳል። ስከፍት ሰብስቤ በምሳና በረፍት ሰዓት አብረን የምናጠናው፣ ሁለተኛ ወጥቶ ከኔው ጋር ከአንደኛ ወደ ሶስተኛ የተዛወረው፣ ሐምሌ 14 ቀን ኳስ ላይ ስወድቅ በጭቃ የረገጠኝና ያስረገጠኝ ጓደኛዬ ነበር። ወደ ትምህርት ቤት አብረን እንድንሄድ ሊጠራኝ ነው የመጣው። ያንን ድርጊቱን ረስቼ ሳየው ደስ አለኝ። ወደ ቤት ግባ አልኩት። እያነከሰ ገባ። በዚህ ምክንያት ድሮ ማውቀው ሰብስቤ አልሆነም። እግሩን ምናምን ቆርጦት እንደሆነ ለማወቅ ጠየቅኩት። ስንሄድ እነግርሃለሁ አለኝ። ተዘገጃጅቼ ስለነበር ወጥተን ስንሄድ ከበፊቱ ይልቅ በኃይል ሲያነክስ ታየኝ። ምን ሆንክ አልኩት። ባላገር ዘመዶቼ ዘንድ ሄጄ ከገደል ስር ካለ ሜዳ ቋጥኝ ላይ ፀሐይ እየሞኩኝ ለሦስተኛ ክፍል ስዘጋጅ ከሚዋጉት በሬዎች አንዱ ወደቀብኝ ብሎ ነገረኝ። በጣም አሳዘነኝ። ስዩም ወልዴ ራምሴ።
ወይ ወይ ትምህርት ቤቴ፣ ወይ ወይ ትምህርት ቤቴ፣ ወይ ወይ ትምህርት ቤቴ።
ተማሪም ሆነ መስከረም ሲመጣ ትምህርት ለመጀመር ደብተር አዘጋጅተህ፣ ደብተር መያዣህን አዘጋጅተህ፣ ልብስህን አዘጋጅተህ ነው ትምህርት ቤት የምትሄደው። በእኛ ጊዜ ትምህርት ቤት የደብተር መጽሐፍ በነፃ ነበር የሚሰጠው። ስለዚህ ግዢ አልነበረም። በኋላ አስተማሪ ሆኜ ሳይ ደግሞ በሆንኩበት ጊዜ ደግሞ ተማሪው ገዝቶ ነው የሚመጣ። በተስፋ ነው የምትመጣው። አንደኛ ተማሪም ሆነ ድሮ የነበሩ ጓደኞች፣ የተለያየ ጓደኛ ትገናኛለህ። አሁን ሰኔ ላይ ስንለያይ የምንዘምረው መዝሙር ነበረ። ነወይ ልንለያይ፣ ነወይ ልንለያይ፣ ዳግመኛም ለመምጣት ተስፋም ሳይኖረን ምናምን የሚል ግጥም ነበረና አሁን መስከረም መገናኛ ነው የሚሆነው። ዳግመኛ የምትመጣበት የምትገናኝበት ነው የሚሆነው። አዲስ ተማሪም ይገባል መስከረም ላይ። ማታውቀው ተማሪ ከሌላ ቦታ ተዛውሮ ይመጣል። እዛ የነበረ አዲስ ይገባል፣ ከሱ ጋር ትተዋወቃለህ። መምህራን ደግሞ በብዛት ይለዋወጣሉ መስከረም ላይ። ምክንያቱም ድሮ ኢትዮጵያ ውስጥ አስተማሪ የትኛውም ቦታ ነው የሚመደበው። የተወለድክበት አካባቢ አይደለም፣ የፈለክበት አካባቢ አይደለም። በኋላ ተዛውረህ ልትሄድ ትችል ይሆናል ወይም በፈቃደኝነት ትሄድ ይሆናል እንጂ አስተማሪ ከሁሉ ቦታ ስለሚሄድ ምን አይነት አስተማሪ እንደሚመጣ እንኳን አታውቅም። ከኤርትራ ጋሞ ጎፋ ይሄዳል፣ ከጎንደር ጋሞ ጎፋ ይሄዳል፣ ከጋሞ ጎፋ ጎንደር፣ ኤርትራ ይሄዳል። በጣም አዳዲስ ነገር ነው የምታየው። ልክ መሬቱ የተለወጠው አይነት ነገር አዲስ ተስፋ ነው ይዘህ የምትሄደው።
እንግዲህ ልጅነት ተመልሶ አይመጣም። ያለፈው ጊዜያችን በሀብት አይገዛም። ከእንግዲህ ልጅነት ተመልሶ አይመጣም።
ትምህርት ቤት ስትገባ ደግሞ ድሮ እንደ ቁጭት ውድድርም አይነት ነገር ነበረ ትምህርት ቤት። በትምህርትም እወዳደራለህ። ቤተሰብ ጎበዝ ተማሪ ከሆንክና ትንሽ ተሸልመህ ማለፍ ከጀመርክ ያንተን ማለፍ የሚወስደው ከዛ ከሽልማቱ ጋርና ከምታመጣው ውጤት ጋር እንጂ ክፍል መዛወርህን አይደለም። ለዛ መዘጋጀትም አለ እና ከቤትም ደግሞ ወጥተህ ትምህርት ቤት ስትሄድ የበለጠ ነጻነትም ነው ትምህርት ቤት መሄድ ማለት። ቤት ስራ ታግዛለህ፣ የተለያየ ነገር ታደርጋለህ። እኔ አሁን ቤት በምሄድበት ጊዜ ክረምት ላይ ተማሪ ሆኜ ከብቶች አግዳለሁ፣ ሳር አጭዳለሁ፣ እንደሱ አይነት ነገር ነው የምትሆነው። ትምህርት ቤት ስትሄድ ነፃ ነው የምትሆነው። ወደ ትምህርት ነው የምትሄደውና ደስ ደስ እያለህ ነው የምትሄደው። ተስፋ አርገህ ነው የምትሄደው።
በስማም ብዬ ፊደል ስጀምር ከጓደኞቼ ጋር የነበረኝ ፍቅር ከጓደኞቼ ጋር
አሁን እኔ ተማሪዎችን አያለሁ። ደብተርና መጽሐፍ እንዲህ በግላጭ ይዞ መሄድ የሚያፍሩ ነው የሚመስለው፣ ደብቀው ነው የሚይዙት። በእኛ ጊዜ ግን ኩራት አይነት ነገር ነበረ ትምህርት ቤት መጽሐፍ ይዘ መሄድ። በተለይ ድሮ ይሄ Old World Past and Present የሚሉት ትልቅ መጽሐፍ አለ፣ dictionary የሚያክል የ social studies ሰባተኛና ስምንተኛ፣ March of Time የሚል የ history መጽሐፍ አለ። Science and Life የሚል የሳይንስ መጽሐፍ አለ። እነዚህ ትልልቅ መጽሐፍትን፣ ጠንካራ መጽሐፍትን ይዘህ መሄድ ራሱ እንደ ክብር ነው የምታየው፣ እንደ ትልቅ ነገር ነው የምታየውና እንዲያውም ትንንሽ ልጆች ከፍ እያልክ በምትሄድበት ጊዜ ለምነው ያንተን መጽሐፍ ተሸክመው አብረው ይሄዳሉ። ያ ጊዜ ነበረና ትውስታው በጣም ሰፊ ነው። ስትሄድ የምታየው ነገር አለ። Okay፣ አሁን ከፍ ብለህ ስትሄድ፣ በተለይ እኛ ርቀን ስትሄድ እንትኑም አለ፣ risk ኡም አለ። ያን መንገድ አቋርጦ ግማሹ በረሃ ነው፣ ሽፍታ አለ፣ አውሬ አለ፣ ውሃ ሙላት አለ፣ ያም እንትን አለ፣ ትንሽ risk የምታደርገው ነገርም አለ። የኑሮ ችግርም አለ። ርቀህ በምትማርበት ጊዜ ተጣጥረህ መማርም አለብህ፣ ለፍተህ መማርም አለብህና ያም አለ። ግን በተስፋ ነው የምትሄደው። ትምህርት ቤት በምትሄድበት ጊዜ ተስፋ ሰንቀህ ነው የምትሄደው። ጥሩ ተማሪ እሆናለሁ፣ ጎበዝ ተማሪ እሆናለሁ፣ ያለፈ ዓመት ውጤቴን አሻሽላለሁ ብለህ ነው የምትሄደውና አዲስ ነገር ነው። ከመስከረም አዲስ እንደመሆኑ ትምህርት ቤት መግባቱንም ሁልጊዜ አንድ ክፍል ስትገባ የተለየ ክፍል ነው የምትገባው። አንደኛ ክፍል የነበረ ሁለተኛ፣ ሁለተኛ፣ ሶስተኛ አዲስ ክፍልም ስለምትገባ አዲስ ነገር አድርገህ ነው የምታየው ትምህርት ቤት መሄድ።
ትምህርት ቤት መቼም አትረሺ፣ ጥበብን ፈትፍተሽ ለእኔ ያጎረስሽ ትምህርት ቤት መቼም አትረሺ።
ነወይ ልንለያይ ልንበታተን ዳግመኛ ለመምጣት ተስፋ ሳይኖረን እያሉ በሰኔ ማብቂያ የተለያዩ ጓደኛሞች ተማሪዎች ከመምህራኖቻቸው ከትምህርት ቤታቸው ጋር ዳግም በሚገናኙበት መስከረም እንደነበረ የማያገኙት የሚያጡት ጭራሽ ደግሞ የማያገኙት ክስተትም ይፈጠራል።
ወይ ወይ ትምህርት ቤቴ፣ ወይ ወይ ትምህርት ቤቴ፣ ወይ ወይ ትምህርት ቤቴ፣ ወይ ወይ ትምህርት ቤቴ።
Teacher በቀለ የአማርኛ አስተማሪያችን ነበሩ። እጅግ ትሁት፣ መካሪ፣ ለተማሪ አሳቢና ቸር ነበሩ። ዓመቱን ሙሉ ከሳቸው ጋር በመቆየታችን ደስተኞች ነበር። ድሮ በግማሽ ሴሚስተር መምህራኖች ይቀያየሩ ነበር። በሁለተኛ ሴሚስተር teacher በቀለ ባለመቀየራቸው ተደስተን ነበር። ከትምህርቱ ባሻገር በከተማና በገጠር ያለውን ልዩነት በጥሩ ቋንቋ ይተርኩልናል። የእንስሳቱን፣ የእጽዋቱን፣ የአእዋፍቱን፣ የወንዝ ተፈጥሮን በማራኪ አገላለጽ ይነግሩናል። አፋችንን ከፍተን እናዳምጣቸው ነበር። በ1979 መጨረሻ ሰኔ 30 ስንሰናበታቸው አሁን ወደ ገጠር ሄጄ ክረምቱን አሳልፌ እመጣለሁ፣ በመስከረም ስንገናኝ የአካባቢውን ተረቶች፣ ስነ ቃሎች ሁሉ ነግራችኋለሁ ብለውን ተለያየን። 1980 መስከረም ጠባ፣ ትምህርት ቤት ተከፈተ። አዲስ የአማርኛ አስተማሪ እንደምን አላችሁ ልጆች ብሎ ወደ ክፍል ገባ። ለሰላምታው ምላሽ ብንሰጥም ቀዝቃዛ ነበር። መምህሩም ይሄ ሁኔታ እንደገባው ያስታውቃል። አስከትሎም የአምናው መምህር በቀለ ላይ በደረሰው አደጋ እንዳዘናችሁ ይገባኛል። እንግዲህ ምንም ማድረግ አይቻልም፣ ነፍሳቸውን ይማር አለን። ደነገጥን። ከሁላችንም ትልቁ ተስፋዬ teacher በቀለ ምን ሆኑ ሲል ጠየቀ። አልሰማችሁም? እኔም አሁን ነው ርዕሰ መምህሩ ገጠር የውሃ ሙላት ባስከተለው ናዳ ሕይወታቸው ማለፉን የነገረኝ አለ። ተላቀስን። መምህሩ ከክፍል ለቆ ወጣ። አውርተውለት ለማይጠግቡት ተፈጥሮ ሕይወታቸውን ለገሱ፣ ወይም እሱ ሕይወታቸውን ነጠቀ።
ጥበብን ፈትፍተሽ ለእኔ ያጎረስሽ በረፍት ሰዓታችን
በመስከረም ወደ ትምህርት ቤት ተይዞ የሚኬደው ነገር ሁሉም አዲስ ነው። ቦርሳው፣ ደብተሩ፣ እርሳሱ፣ እስክሪብቶ ሁሉም አዲስ ነው። ያኔ የአንዳንዶቹ ደብተር በላዋንደሪ ላስቲክ፣ የሌሎቹ በጋዜጣ፣ የጥቂቶቹ በሲሚንቶ ወረቀት የተለበደ ነበር። በደብተሩ የፊት ሽፋን ደረት ላይ ስም፣ ክፍል፣ የትምህርት አይነት ይጻፍበታል። ቀደም ባለው ጊዜ ተማሪ ደብተርና መጽሐፍ አይገዛም ነበር። መስከረም 18 ወደ ትምህርት ቤት ሲሄድ እዚያው ያገኘዋል። በኢትዮጵያ ትምህርት ቤቶች በአብዛኛው ትምህርት ቤት የሚከፈተው መስከረም 18 ነበር። ለብዙ ጊዜ ይህ ቀን ለዚህ አገልግሎት ውሏል። ለምንድን ነው መስከረም 18 ለብዙ ጊዜ የትምህርት ቤት መክፈቻ ዕለት የሆነው? አንዳንዶች የመስቀል በዓልን በማሰብ ዕለቱ ካለው ባህላዊና ሃይማኖታዊ ክብር የተነሳ ነው የሚል እምነት አላቸው። ሌሎች ሙሉ ለሙሉ በሚባል ደረጃ የመሬቱ ውሃ የሚመጠው፣ ወንዞች ከሙላታቸው ተግ የሚሉት፣ የእግር መንገዱ ከጨፈጨፍ የሚላቀቀው በዚህ ወቅት ስለሆነ ነው የሚሉም አሉ። አቶ በላይነህ አሰጉ።
አሁን ሌላም ሀገር ትምህርት የካለንደር አመቱ፣ የትምህርት አመቱ ከአየር ሁኔታ ጋር ነው የሚሄደው። ከአየር ሁኔታ ጋር ነው። እኛ ጋር እንደ ሌላው ሀገር ትራንስፖርቱ የተመቻቸ አይደለም። ቤቱ ራሱ ልብሱ ራሱ የተመቻቸ አይደለም። ስለዚህ ክረምትን ትምህርት ወቅት ብታረግ በዛ በዝናብ በዛ በብርድ በእግር ሄዶ እንደዚህ መማር አይቻልም። ልክ መስከረም 18 አካባቢ ምናልባት እንግዲህ 10 ምን ለምን አልሆነም ለሚለው ከመስቀል ጋር የተያዘ ሊሆን ይችላል እንጂ ልክ አየሩ ተለውጦ ፈካ ያለ ነገር የምታገኘው፣ ደረቅ መጠጥ ያለ ነገር የምታገኘውና ብርሃን የምታገኘው ከመስከረም ከመስቀል በኋላ ነው እና መስከረም 18 የሆነው በዛ ምክንያት ይመስለኛል። ከዛ በፊት ደግሞ ቤተሰብም የባህልም ነገር አለ። አሁን መስቀልን ደቡብ ውስጥ የትምህርት ጊዜ ብታደርገውና በዛን ጊዜ በተለይ በእኛ ጊዜ ትምህርት ቤት ነህ መስቀልን ብትል ትንሽ እንትን ይልሃል። ከባህሉም ጋር ከአኗኗሩም ጋር ትንሽ እንትን የሚል የሚሰማህ ነገር ይኖራል። ስለዚህ እነዚህ ነገሮች አንድ ላይ ታይተው ይመስለኛል መስከረም 18 የሆነው ብዬ ነው የምገምተው።
ትምህርት ቤቴ ወይ ወይ ትምህርት ቤቴ ወይ ወይ ትምህርት ቤቴ ወይ ወይ ትምህርት ቤቴ።
ድሮ ገና ዘመናዊነት ሳይታሰብ በታሪክ ጅረት ውስጥ የትምህርትን ፍሰት ስናስብ በቤተሰብ ደረጃ ተጀምሮ ወጣቶች ከዕለት ውሏቸው ከእረኝነት መልስ ጀንበር ልትጠልቅ ሲል ጀምሮ እስከ ምሽት ባለው ተመራጭ የመዝናኛ ጊዜ የተረት ተረትና ምሳሌ ትረካ፣ የምግብ ገበታ ላይ ውይይትን አያልፍም ነበር። በሕይወታችን ጉልህ ሚና የተጫወተው ትምህርት በቤተ ክርስቲያን የበላይ ጠባቂነትና ድጋፍ መንፈሳዊ ምሁራን ፍጹም በሆነ የአገልጋይነት ስሜት ምግባቸውን ጥራጥሬ፣ ልብሳቸውን ደበሎ ለዓለማዊነት እጅ ሳይሰጡ የትምህርትን ፕሮግራም ከአእምሯቸው ወደ ተማሪው በቃል አስተላልፈዋል። ብራና የመደመጥ፣ ብዕር የመቅረጽ፣ ቀለም የመበጥበጥ ጥበብን ሰርቶ በማሳየት ቅዱሳን መጻሕፍትን እየተረጎሙ በማስተማር የሀገር ቅርስ የሆነውን የእውቀት ፋና ከትውልድ ትውልድ አሸጋግረው አውርሰውናል።
ትምህርት ቤቴ ወይ ወይ ትምህርት ቤቴ።
ሰው ሰርቶ እንዲበላ ከፈጣሪው ታዟል። ለመስራት መሳሪያ ያስፈልጋል። ትምህርትና ቅንነት የመኖሪያችን መሠረቶች ናቸው። ለየታደልንበት ተፈጥሮ መሳሪያ የምናገኘው ከትምህርት ከሆነ በሩ ተከፍቶ ይጠራችኋል። በምታገኙት ትምህርት እግዚአብሔርን መፍራት፣ አገራችሁን መርዳት ማንም ሊፍቀው የማይችል ዕዳ ነው። ይህን እንድትፈጽሙ ይህ ሰንደቅ ዓላማ ምስክር ይሆንባችኋል። ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ፣ ሚያዝያ 27 ቀን 1940።
ሰዓታችን የምንሰራው ስራ እንባዬ ይመጣል ከፊቴ ሲወራ፣ እንባዬ ይመጣል ከፊቴ ሲወራ።
ከሰባተኛው ምዕተ ዓመት ጀምሮ ከእስልምና መስፋፋት ጋር ተያይዞ የእስልምና ትምህርት መስፋፋቱን ጥናቶች ያረጋግጣሉ። ይህ ባህላዊ የሙስሊም ትምህርት አምስት አይነት ባህላዊ ትምህርት ማዕከላትን በመፍጠር የእውቀት ፋናን ከትውልድ ወደ ትውልድ እንዲሸጋገር አድርጓል። ከእነዚህ ባህላዊ የትምህርት ተቋማት የተነሳው የኢትዮጵያ የትምህርት አሰጣጥ ወደ ዘመናዊነት ከተሸጋገረ በኋላ መስከረምን የትምህርት መጀመሪያ፣ ሰኔ የዓመቱ የትምህርት ማጠቃለያ አድርጎ እስካሁን አለ። መስከረም ተማሪው ወደ ትምህርት ቤት ሲሄድ በብዙ ተስፋ፣ በአዲስ መንፈስ፣ በጥንካሬ ከረፍት ከተመለሰ አእምሮ ጋር ነው። በዚህ የተነሳ በመምህራን ዘንድ በመስከረም ብዙዎች ተማሪዎች ዘንድ ጥንካሬ ይታያል። መምህር ጌታቸው አበበ።
መስከረም በቃ መስከረም መስከረም ነው። ቃሉ ራሱ ሲጠራ ብሩህነት ነው የሚሰማኝ፣ ብሩህ የመሆን፣ ምክንያቱም ወሩ ራሱ ብሩህ እኮ ነው። አበቦች የሚያብቡበት፣ አዲስ ዘመን የምንቀይርበት በመሆኑ የተለያዩ በዓሎችን ይይዛል። ሰውም አዲስ ዓመትን እንደ ልዩ አድርጎ ነው የሚያከብረውና የሰዎቹ ልዩ እንቅስቃሴ በራሱ የሚሰጠው አንድ ተስፋ አለ። የምድርም የመልክዓ ምድሩ ማበብ አሪፍ መሆኑን በራሱ የሚሰጠው ብሩህ ነገር አለው። ስለዚህ መስከረም ሲባል ብሩህነት ነው የሚሰማኝ። በቃ ደስ የሚል ፊት ራሱ እኮ ያበራል። ክረምት ስራውን ሰርቶ ነው የሚሄደው። ያው በደንብ አድርጎ ይዘንባል። ውሃው ደግሞ መልካም ምድሩን ያለብሰውና የሚገራርሙ አበቦች፣ አደይ አበባም ሌሎችንም ነገሮች የክረምት ብዙ ውብ ነገሮችን ፈጥሮ ነው የሚሄደው እና ፀሐይዋ ከነዚህ ነገሮች ጋር ስትገናኝ፣ ከአበቦች ጋር ስትገናኝ የምትሰጠው ራሷን የቻለ ውበት አላት። እና ይህ ውበትን ይህንን ነገር ደግሞ በአእምሮ ይዘህ ትምህርት ተጀመረ ሲባል ትምህርት ቤት ከጓደኞች ጋር ስትገናኝ ልጆቹም ያው ልብሶቻቸውም ጽድትድት ብሎ ነው የሚመጣው። መቼም የአዲስ ዓመት እንደመሆኑ ሁሉ ነገር ነው የሚቀየረው። ልብም ውስጥም ውጭም ነው የሚቀየረውና እንዲህ ሁሉም ተቀያይሮ ሲመጣ ብሩህነት፣ ሰላማዊ ደስታን ነገር ይዞ ሲመጣ አንተም ጋር የሚፈጠረው ያ የደስታ ስሜት አለ። ሰዎች ላይም የደስታ ስሜት ስታነብባቸው እጅግ ያስደስታልና ትምህርቱም በነገር ላይ እንደ ብርቅም ስለምናየው መስከረም አካባቢ፣ መስከረም ጥቅምት አካባቢ ሰው ሁሉ በጣም ጎበዝ ነው የሚባለው። በተለምዶ ሰነፍ የሚባለው ራሱ ይሄንን ደስታንም ይዞ ስለሚመጣ ብርቅም ስለሚሆንበት ከጓደኞቹም ጋር እንደ አዲስ እየተገናኘ በናፍቆት የተገናኘ ስለሆነ አእምሮ ራሱ ብሩህ ይሆናል፣ ጎበዝ ይኮናል። ብዙ ጊዜ መምህራን እዚህ ላይ ለምንድን ነው መስከረም አካባቢ ሰዎች ጎበዝ የሚሆኑት ብለው ይጠይቃሉና ያም አይነት ስሜት ስላለው ነው።
ያለፈው ጊዜያችን በሀብት አይገዛም። ከእንግዲህ ልጅነት ተመልሶ አይመጣም።
እኔ አንደኛ እረፍቱ ይመስለኛል። ክረምቱን አርፈ ነው የቆየው። አርፈ ስለቆየ አእምሮ ንጹህ ነው፣ fresh ነው። ትምህርት ለመቀበል አዲስ ተስፋ ይዘህ ሰንቀህ ስትሄድ ያንን ለመያዝ ያለ እንትን ጉጉት ከፍ ይላል። አንደኛው እሱ ነው። ሁለተኛ ምናልባት ሊሆን የሚችለው ምንድነው? ያንን አዲሱን ጉጉት materialize ለማድረግ የአየሩ ሁኔታ ራሱ በጣም ሞቃት አይደለም፣ ቀዝቃዛ አይደለም። እንትን የሆነ ለዘብ ያለ የአየር ሁኔታ ነው ያለው። የመንፈስ ደስታ እኮ የመቀበል እንትንህን ከፍ ያደርገዋል። ሰውነት አሁን ቤቱ ደስ ብሎት የወጣ ተማሪና ቤቱ እየተከፋ የወጣ ተማሪ እኩል ትምህርት የመቀበል እንትን አይኖራቸውም። ስለዚህ ያንን አየሩንም ስታየው ሁኔታውንም ስታየው ያ የፈካ ያለው ነገር ለትምህርትም የሚስማማ ይመስለኛል፣ ለአቀባበልም የሚስማማ ይመስለኛል። በእነዚህ ምክንያቶች ይመስለኛል ነቃ ብሎ የሚታየው። በኋላ ላይ ስትሄድ መሰላቸትም እየመጣ ይሄዳል። እንዲያውም ብዙ ጊዜ ወደ መጨረሻ ላይ ወደ ሚያዝያ ግንቦት በምትደርስበት ጊዜ እየተሰላቸ ነው የምትመጣው። አስተማሪውም ተማሪውም መሰላቸት ነገር ይኖራል። ትምህርት አሰጣጡም ላይ ደከም ማለት ነገር ይኖራል። አየሩም ኑሮም እየከበደ ይመጣል። ይሄ አዲሱ አንደኛ ከረፍት መምጣት፣ ሁለተኛ የአየሩ ሁኔታ፣ የአካባቢው ሁኔታ ራሱ ነቃ የሚያደርግ ይመስላል።
ጓደኞቼ ጋር የነበረኝ ፍቅር፣ ከጓደኞቼ ጋር የነበረኝ ፍቅር።
ተማሪዎች ጓደኞቻቸውን ትምህርት ቤታቸውን መምህራኖቻቸውን እንደሚናፍቁ ሁሉ መምህራኖችም እነሱን ይናፍቃሉ። መምህርነት በኢትዮጵያና በሌላው ዓለም ረዥም ታሪክ ያለው የተስፋፋና የተከበረ ሙያ ነው። ወላጆች መምህራንን አምነው ልጆቻቸውን እንዲያስተምሩላቸው ባደራ ሲሰጡ የመምህርነት ሙያ በህብረተሰቡ ዘንድ ምን ያህል ከፍ ያለ ግምት እንዳለው ያመለክታል። በሀገራችን መምህር በብርሃን ሰጪ ሻማና ችቦ ሲመሰል ኖሯል። ይህም የሚጠበቅበትን ከፍ ያለ ምሳሌነትና የሚከፍለውን ከፍ ያለ መስዋዕትነት አብሳሪና አስገንዛቢ ነው።
ጥበብን ፈትፍተሽ ለእኔ ያጎረስሽ እረፍት ሰዓታችን።
ለአዲስ ዓመት ልብስ፣ የደብተር መግዣና ለመሳሰሉት ብሎ ሶልድ የወረወረልኝ ዘመድ ፊት ትዝ አይለኝም። አክስቴ የትምህርትን ጥቅም ተረድታው ሳይሆን ወይም አስባልኝ ሳይሆን ሰፈር ውስጥ ብውል ዱርዬ ሆኖ ያስቸግረኛል ብላ ወደ ትምህርት ቤት አስገባችኝ። እንደ ነገሩ የሆነች አጭሬ ሹራብና ቁምጣ ተገዝቶልኝ እርሳስና ደብተር በሁለት እጄ ይዤ ትምህርት ቤት የገባሁበትን ቀን ምንጊዜም አልረሳውም። ለእኔ ትምህርት ቤቱ፣ ተማሪዎቹ፣ መምህራኑም አዲስ ነበሩ። በተለይ እንደ መስከረም ፀሐይ ከሚያበራው ፊታቸው ጋር ወደ ክፍል ሲገቡ ያየኋቸው የመጀመሪያው መምህር የልቤን ፍርሃት አጥበው ጥለውት ነበር። አክስቴ አንዳንድ ቀን ገበያ ሲሄዱ ቤት እንድጠብቅላቸው ወይም አሟቸው እንድላላክላቸው ከትምህርት ቤት ያስቀሩኛል። አሻፈረኝ አልቀርም ስል አሊያማ ጥሬ ሥጋ ልበላ ነው እንዲያመጣው የፈሰሰ ውሃ ካላቀናህልኝ የዕለት ራትህን ትምህርት ቤቱ ያብላህ ይሉኝ ነበር። አስገድደው ሊያስቀሩኝ ይሞክራሉ። እርሳስና ደብተሬን ይደብቃሉ። ፈላልጌ ካገኘው ይዤ ካላገኘውም ባዶ እጄን ጠፍቼ ውልቅ እላለሁ። ተመልሼ ስመጣ ወይ በሆዴ ወይ በግርፋት መቀጣቴ አይቀርም። ይህን ሁኔታዬን ለማንም ሳልናገረው ለማንም ሳላጫውተው ፊቴ ላይ ተጽፎ ይነበብ ነበር። የሚያነበው ያገኘው ዘግይቶ ነበር። የሁል ጊዜ ቁዘማዬን ያስተዋሉት መምህራችን ጋሻ አያሌው ብቻ ነበሩ። ያለሁበትን ሁኔታ አድምጠው ደገፉኝ፣ ረዱኝ። ለሐዘን፣ ለፍቅር፣ ለደስታ፣ ለችግር ማን ነው የሚመረጥ ከሰው ወዲያ በምድር የምትለዋን ሁለት መስመር ስንኝ ሁል ጊዜም ያንጎራጉሩ ነበር በፉጨት ደግሞም በተግባር ሲያደርጉትም ኖረዋል። ነፍሳቸውን ይማር። ጌራ ትምህርት ቤት ብሩህ።
እርግጥ እንደ ተማሪነቴ አሁንም ሲከፈት ደስ ይለኛል። ያው ተማሪዎችን የማገኝበት ነው፣ ትምህርት ቤቱን የማይበት ወቅት ስለሚሆን ደስ ይለኛል። ሲዘጋ ደግሞ ደክሞኝ ድካም ምንም ስለሚኖር እረፍትንም መፈለጌ ስለማይቀር መዘጋቱም ራሱን የቻለ አንድ ደስታ ስሜት ይሰጣል። ግን እረፍቱ ደግሞ ረዘም እያለ ሲመጣ የትምህርት ቤት ናፍቆቱ ደግሞ ይመለሳል፣ ይመጣል እና ያን ናፍቆት በጉጉት ስትጠብቀው ደግሞ ቆይተህ ልክ መስከረም መጣ ሲባል የትምህርት መከፈትንም ከግምት ውስጥ አስገባ ደስ የሚል ስሜት ይሰጣል እና በእኔ በኩል ሲዘጋም ድካሜን በማሰብ ደስ ይለኛል። ሲከፈትም የትምህርት ቤት ናፍቆትና የተማሪዎች የልጆቼንም ተማሪዎች ማለት ልጆቼ ናቸው፣ የእነሱም ናፍቆት አብሮ ስለሚመጣ ሲከፈትም ደስ ይለኛል። መስከረም በመስከረምነቱም ደስ ይለኛልና በቃ ልክ ልጆችን ሳገኛቸው የሚገርም የደስታ ስሜት ይሰማኛል። አመቱን ሙሉ ፈገግ ብዬ የምገባ ሰው ነኝ። ግን የበለጠ የመጀመሪያ ክፍሎቼን በፈገግታ ነው የምገባው class ውስጥና ይሄ ፈገግታ የሚቀጠለ እንዲሆን የልጆቹን የክረምት ትዝታ የተጫወቱት ነገር ካለ ወይም ሌላ የሚያስታውሱት ነገር ካለ እንዴት እንዳሳለፉ በማውራት ነው ያንን ክፍለ ጊዜ የምጨርሰው። ከነሱም የሚያስደስት ነገር ማግኘት ስለማይቀር የኔንም ደግሞ እንዴት እንዳሳለፍኩ ነግራቸዋለሁ። ከኔም የሆነ ትምህርት ማግኘታቸው አይቀርም በሚል እና የክረምት ትዝታችንንም ማስቀመጥ እንድንችል እንደ ልምድም እንዲሆነን በማለት ይሄንን እያወራው ነው የምጀምረው እንትኑን የመጀመሪያ ክፍለ ጊዜን ማለት ነው።
ሌት ተቀን አድርጎ መንፈሱን ጠንካራ፣ ሕፃን ተግቶ ሲማር አዋቂም ሲሰራ፣ የእውቀት ብልጭታ የሆነ ጮራ፣ ጮራውም ተስፋፍቶ በመሆን ውጋገን እንደ ቀትር ፀሐይ የጥበቡ ብርሃን ሞቆ ይደምቅና ኃይሉ እየገነነ ለማለት ይቻላል። ሀገር ሰለጠነ፣ እውቀት ካልተስፋፋ፣ ጥበብ ካልደረጀ፣ አዋቂም ለስራ ሕግ ካላበጀ የትልቅነትን ደረጃ ለማግኘት በሌላ አይነት መንገድ መፈለግ መመኘት የህልም ሩጫ ነው። በብዙ መታለል እመኑኝ ከንቱ ነው ንፋስን መከተል።
እንግዲህ ልጅነት ተመልሶ አይመጣም። የጥንቱ ጊዜያችን በሀብት አይገዛም።
ሐምሌን በዘራዘር በዘር ርጋፊ ማለት ነው። ነሐሴን በጎመን ዘር፣ ጳጉሜም በእንቅልፍ ያልቃል። መስከረም ዳገቱ በስንት ይዘለቃል። ጥቅምት በሸታሸት እንደምንም ያልቃል። ህዳር ጀበርባሬ እንጀራውን ይዘህ ምነው እስከ ዛሬ በማለት የመስከረምን ዳገትነት አዛውንቶች ይገልጹታል። መስከረም የአበባ መፍኪያ ውብ ወር ነው። አበባ ዘር ይሆናል። በአበባው መስከረም መምህሩ በተማሪው አእምሮ ላይ ዕውቀት ሊዘራ፣ ተማሪው ዕውቀትን ሊቀበል ይገናኛሉ። ገበሬ በሰኔ መሬቱን አዘጋጅቶ በመስከረም የዘራውን አዝርዕት ፍሬ ያያል። መምህሩ በመስከረም ተማሪውን ለእውቀት አዘጋጅቶ በሰኔ ፍሬውን ያያል። መስከረም የእውቀት ዘር ሊዘራ ትምህርት ቤት ይከፈታል። የእውቀት አራሹ ገበሬ በተማሪዎቹ አእምሮ ዕውቀትን ሊተክል በመስከረም ይተጋል። የተማሪው አእምሮ 2 ወራት አርፏል። የመምህሩም የእረፍት ወቅት እነዚህ ወራቶች ናቸው።
ሰዓታችን የምንሰራው ስራ እንባዬ ይመጣል ከፊቴ ሲወራ።
ጨለማንና ሞትን ከቶም አልቀበላቸውም። ፊደልና ትምህርትን ግን አመልካቸዋለሁ። ድንቁርናና ጨለማን ያጠፋሉና። ትምህርት ብርሃን ነው። ጭፍን ኃይል ግን ብቻውን ያው ጨለማ ብቻ ነው የሚሆነው። መምህር ብርሃን ያሰርጻል። እኔ ለመምህርና ለፊደል ስርጸት ሙያ አክብሮት ብቻ ሳይሆን ከልብ የሚነድ ፍቅር ጭምር ነው ያለኝ። የእውቀት ሰዎች ዕውቀት በመለኮታዊ ምስጢርነት ከሰው ተደብቃ ስትኖር ሳለ በብዙ ትግል አግኝተው ከገዛ ራሳቸው አስርጸው የወገኖቻቸውን ዕድል ለማሻሻል ያበረክታሉ። ዋጋቸው ታዲያ ዋጋ ቢስ ሳይሆን ስቃይና መከራ መቀበል ነው። የመምህራን ዋጋቸው ስቃይና መከራ ነው። ለምሳሌ ያክል ሶቅራጥስ በመርዝ ተገድሏል። ጆርዳኖ ብሩኖም የጧፍ ቀሚስ ተጎናጽፎ በእሳት ተቃጥሏል። እነዚህ ሰዎች እንደ ጧፍ መብራት ማለት ናቸው። ራሳቸው ነደው ተቃጥሎ ያልቃሉ። ሎሬት ጸጋዬ ገብረ መድኅን።
ወይ ወይ ትምህርት ቤት፣ ወይ ወይ ትምህርት ቤቴ።
ከርመው የነበሩት ጨለማ ጋርዷቸው ክረምት ተወጣ፣ ዝናብ ታልዘነበ፣ መልካም ቀን ተመጣ፣ አበባው ታለበ፣ ገለል በል ዳመና፣ የፀሐይዋን ውበት ዓለሜ ነውና እመለከትበት። ከበደ ሚካኤል።